በዛሬው ዕለት የሚኒስትሮች ምክር ቤት ውሳኔ አሳለፈ። ምክር ቤቱ ዛሬ ባካሄደው አስቸኳይ ስብሰባው ለ6 ወራት ተጥሎ የነበረው የአስቸኳይ ጊዜ አዋጅ 3 ወራት በማይሞላ ጊዜ እንዲነሳ ውሳኔ ላይ ደርሷል። የአስቸኳይ ጊዜ አዋጁ እንዲያጠር ምክንያት የሆነው ደግሞ ለሀገሪቱ ስጋት የነበረው የህልውናና ሉዓላዊነት አደጋ መቆጣጠር የሚቻልበት ደረጃ ላይ መድረሱ መሆኑም ተገልጿል። በአሁኑ ወቅት ያለው ስጋት በመደበኛው የህግ ማስከበር ተግባር መከላከልና መቆጣጠር የሚቻልበት ደረጃ ላይ በመድረሱ የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ ማሳጠር አስፈላጊ ሆኖ መገኘቱም ተገልጿል። በውሳኔ ሀሳቡ ላይ የሚኒስትሮች ምክር ቤት ተወያይቶ በማጽደቅ ለህዝብ ተወካዮች ምክር ቤት እንዲተላለፍ ወስነዋል። በሌላ ዜና ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከትግራይ ኃይሎች ጋር ለመነጋገር ዝግጁ መሆኑን መናገራቸውን አሶሺየትድ ፕሬስ ዘገበ። የአሜሪካውያንና ኢትዮጵያውያን የህዝብ ጉዳዮች ኮሚቴ ሊቀመንበር የሆኑት መስፍን ተገኑ ከጠቅላይ ሚኒስትሩ ጋር የነበራቸውን የ5 ሰዓታት ውይይት ሲገልጹ ጠቅላይ ሚኒስትር አብይ የሀገሪቱን ጥቅም የሚያስቀድም ምክንያታዊ ድርድር ይኖራል ስለማለታቸው ኤፒ ሊቀመንበሩን ዋቢ አድርጎ ዘግቧል። ኢትዮጵያን በቅርቡ የጎበኙት አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ስለዚሁ ሂደት ሳያውቁ እንደማይቀሩ ሊቀመንበሩ አቶ መስፍን ለአሶሺየትድ ፕሬስ ነግረውታል። ሆኖም እስካሁን ድረስ ጠቅላይ ሚኒስትሩም ሆኑ መንግስታቸው ከህወሓት ጋር ይደረጋል ስለተባለው ድርድር በይፋ ያሉት ነገር የለም። በተባበሩት አረብ ኤሜሬትስ የጭነት መርከብ ላይ በቴክኒሻንነት ይሰራ የነበረው ኢትዮጵያዊው አየናቸው መኮንን ከሳምንታት በፊት በሁቲ አማጽያን ከታገተ በኋላ ደህንነቱ ቤተሰቦቹ በእጅጉ አሳስቧል። ባልደረባችን ሃይማኖት አሸናፊ ከታጋቹ እህት ፍሬህይወት መሀሪ ጋር ቆይታ አድርጋ ነበር። ተከታተሉት።
የመጨረሻ ጊዜ ሲሰራበት የነበረው መርከብ የአረብ ኤምሬት መርከብ ነው። እዛ መርከብ ላይ ለ8 ወር ያክል ሰርቶ ለመምጣት ትንሽ ጊዜ ነበር የቀረው። በአሁኑ የሚመጣበትን ጊዜ እየተጠባበቅን ባለበት ሰዓት ለተወሰነ ጊዜ ጠፋ። በየጊዜው ባለቤቱ ጋር በተለይ ይደውል ነበረ እና ለረጅም ጊዜ ሲጠፋ ምን ሆና ነው ብላ በመጨነቅ ላይ እያለች ከተወሰነ ጊዜ በኋላ ደወለ። ራሱ ሁቲ በሚባሉ አጋቾች እንደታገተና ሰንዓ አካባቢ እንዳለ፣ አብረውት 11 ሰዎች እንዳሉ እዛ መርከብ ላይ የሚሰሩ፣ ከነዛ 11 ውስጥ ሌሎቹ ሰባቱ የፊሊፒንስ ምናምን ዜጎች ናቸው። አንዳንድ መንግስታቸውም የተሻለውን ነገር እያደረገ እንደሆነና ማስረጃ ነገር እንዲደረግለት እሷ እንድትልለት ተናገረ። የመን ኤምባሲ የለውም፣ የኢትዮጵያ ኤምባሲ። ስለዚህ የምንችለውን ሁሉ እናደርጋለን። የመንግስት እስር ቤቶች በሙሉ ተፈልጓል፣ የለም ነው ያሉት። ልናደርግ የምንችለው በ IOM በኩል ያለውን ነገር information ኑን ወስደን ሰጠን። ከዛ ቀን በኋላ እንደገና ድጋሚ ደውሎላት ነበር አንዴ እና አሁንም ቢሆን የኔ ብቻ ነው የቀረው። ህንዳውያኑ የሚያስፈልጋቸውን information መጥቶላቸዋል። ነገር ግን ብቻቸውን ለየብቻ አይለቋቸውም አይነት ነገር ነው ያላት፣ እርግጠኛ ባይሆንም። እና ከባለፈው ከነበርንበት ቦታ ወደ ሌላ ቦታ ወስደውናል እና ግን በእርግጠኝነት ቦታውን ማወቅ አልቻለም የት አካባቢ እንደሆነ።
መቼ ነው ይሄን የመጨረሻ ስልክ የደወለው?
ለመጨረሻ ጊዜ ስልክ የደወለው ከጥምቀት በፊት በኢትዮጵያ በ9 ምናምን ማለት ነው።
ባለንበት ወር በ9። ከውጭ ጉዳይ ሚኒስቴር አዲስ የሰማችሁት ነገር አለ?
እነሱ እንዳሉት ከሆነ ያለውን የሰጠናቸውን ማስረጃዎች እንልካለን በ IOM በኩል፣ ኤምባሲ ስለሌለ እዛ ማድረግ የምንችለው ይሄንን ነው። እዛ ያሉ የመንግስት እስር ቤቶች ተፈልጓል፣ እስር ቤቶች ውስጥ የለም ነው ያሉት። ምንም ሌላ አዲስ ነገር የለም።
የስንት ልጆች አባት ነው?
አንድ የ2 አመት ልጅ አለው። አሁን ደግሞ እሱ ከሄደ በኋላ የተወለደች፣ እሱ ሲሄድ ነፍሰ ጡር ነበረች ባለቤቱ፣ ገና የ3 ወር አራስ ናት።
ምናልባት አጋቾቹ ምን እንደሚፈልጉ የምታውቁት ነገር አለ? መርከቡን ሲይዙ ስላለበት የጤና ሁኔታ የነገራችሁስ ነገር አለ?
መርከቡን ሲይዙ ፍላጎታቸው ምን እንደሆነ በእርግጠኝነት እሱም አላወቀ። ምንም ነገር አልጠየቁትም። ለጊዜው ያሉት ምንድን ነው፣ ለቤተሰቦቹ እንዲያሳውቅ ብቻ ነው የፈቀዱለት፣ አንዴ እንዲደውልና የዛኔ እንዳልኩሽ። ከዛ ውጭ ባለቤቱ፣ የመርከቡ ባለቤት እነሱ እንደተያዙ ወዲያውኑ ጠፋ፣ አድራሻውን አጠፋ። ምንም እነሱንም ሊጠይቃቸውም ፈቃደኛ አይደለም። ያለበትን ሁኔታ ሲነግራት መጥፎ ሁኔታ ቢኖር እኔ እንጃ ወይ ምናልባት ካልደበቀ በስተቀር እሱ እንደዚህ ደረሰብኝ እንደዚህ ደረሰብኝ አላለን።
ከ2 ወራት በላይ ለሚሆን ጊዜ ያለበት ሳይታወቅ የቆየው ጋዜጠኛ ክብሮም ወርቁ ዛሬ ታስሮ ከቆየበት የአባ ሳሙኤል ማቆያ ተፈታ። ጋዜጠኛው ከቢቢሲ ጋር ባደረገው አጭር ቆይታ በእስር ቤት ስለነበረ ሁኔታ ለባልደረባችን ሃይማኖት አሸናፊ ተናግሯል።
የነበርኩበት ሁኔታ በጣም አስቸጋሪ ነው። ምክንያቱም ከመጀመሪያው ጀምሮ ወዴት እንደተሄደ ለይፋ አለመደረጉ ጭምር ከፍተኛ ስጋት ይፈጥራል በቤተሰቦች ዘንድ። በእኛም በኩል ደግሞ ያው እንደኔም ፍትህ ነጻ ከአወጣኝ በኋላ ነው የተወሰድኩት። ያረፍኩበትን መዳረሻዬን ስደርስ ነው ያወቅኩት እንጂ ወዴት እንደነበረው ህዝብ ነው ይቀጥላለሁ። ሁኔታዎች አስቸጋሪ ነበሩ። ሁኔታ ነበር። አሁን ቅርብ ሰሞን ላይ ምግብ ችግሮች ነበሩ፣ የሕክምና ችግሮች ነበሩ። እነሱ ነገሮች ተቋቁሞ ማለት ሙያው ያው ዋጋ እንደሚያስከፍል በድጋሚ የታየበት ይመስለኛል።
ከጥቅምት 16 2014 ዓ.ም ጀምሮ በቁጥጥር ስር ውሎ የነበረውና ዛሬ የተፈታው ክብሮምን በስራው የመቀጠል አሳብ አለው ብላ ባልደረባችን ሃይማኖት አሸናፊ ጠይቀው ተከታዩን ምላሽ ሰጥቷል።
ምንም ጥርጥር የለውም። አንድ ነገር ወደሽው ትሰሪያለሽ፣ ሳትወጂውም ትሰሪያለሽ አይደለ? አፍቅረሽው ስትሰሪ፣ በተለይም ደግሞ ethical ሆነሽ ስትሰሪ፣ ሙያው የሚፈልገውን ነገር sacrifice ከማድረግ ድረስ ካስደረሰሽ ገና ብዙ እንደሚጠብቅሽ የምትማሪበት ግን የሚያስፈራም ነገር የለውም። ይሄ ወንጀል አይደለም፣ ሙያዊ ግዴታ መወጣት እንደ ወንጀል ሊቆጠር የሚገባ ጉዳይ አይደለም። ምናልባት ጋዜጠኝነት ይሄ ነው ወይ ሙያዊ ስነ ምግባሮቹ ይሄ ናቸው ብሎ ሁሉም ሰው እንዲማር አይጠበቅም። መቼም ሊኖር ይችላል። ለስህተት የተወሰደብኝ ነገር ሊኖር ይችላል። በዚያ መንገድ አልፌያለሁ። ብዙዎችም ደግሞ የሚታወቅ ነው አይደለ? በዚህ መንገድ ትልቅ ሰዎች ብዙ ነገር የተከሱበት ሁኔታ አለ። በእኛ ሀገር ጋዜጠኞችም በጸሐፊያን ያው ከስንትም አለ። ስለዚህ እኔም የተለየ የሚያደርገኝ
አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ፕሬዚዳንት ሳህለወርቅ ዘውዴ ዶክተር ስለሺ በቀለና ጄኔራል ባጫ ደበሌን ጨምሮ ለተለያዩ ባለስልጣናት የአምባሳደርነት ሹመት መስጠታቸው ተገለጸ። ፕሬዚዳንቷ በተለያዩ ኃላፊነቶች ላይ ለነበሩ 27 ሰዎች የአምባሳደርነት ሹመት መስጠታቸውን ጽህፈት ቤታቸው በማህበራዊ ገጹ ዛሬ ማምሻውን አስታውቋል። ከ5 ወራት በኋላ የሕክምና መገልገያዎች ዛሬ ትግራይ መድረሳቸውን ዓለም አቀፉ ቀይ መስቀል ማህበር አስታወቀ። በዛሬው ዕለት አስፈላጊ መድኃኒቶችን የያዙ አውሮፕላኖች ወደ ትግራይ መዲና መቀለ እንደደረሱም ማህበሩ ገልጿል። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ለግብጽ የወታደራዊ ማጓጓዣ አውሮፕላኖች ሽያጭ እንዲፈጸም ፈቀደ። ግብጽ ከአሜሪካ ለመግዛት ጥያቄ ያቀረበችው 12 ወታደራዊ ማጓጓዣ አውሮፕላኖች ሲሆን ዋጋቸው ከ2 ቢሊዮን ዶላር በላይ እንደሆነ ተገልጿል። ኡጋንዳ በአሜሪካ ማዕቀብ የተጣለባቸውን የመረጃና ደህንነት ኃላፊ ከስልጣናቸው አባረረች። በኡጋንዳ ጦር የመረጃ ደህንነት ኃላፊ የነበሩት ሜጀር ጀኔራል አቤል ካንዳሆ ከሳምንታት በፊት አሜሪካ ማዕቀብ የጣለችባቸው ሲሆን የደህንነት ሹም ሆነው ወደ ደቡብ ሱዳን ተልከዋል ሲል የኡጋንዳ ጦር በሰጠው መግለጫ አስታውቀዋል። ሩሲያ ዩክሬንን ከወረረች የሩሲያው ፕሬዝዳንት ቭላዲሚር ፑቲን ላይ ማዕቀብ እንደሚጣል የአሜሪካው ፕሬዝዳንት ጆ ባይደን ዛቱ። ሩሲያ በደቡብ ምዕራብ ድንበሯ ያለውን የሚገኘውን ዩክሬንን ከወረረች ትልቅ ቅጣት እንደሚከተላትም ባይደን አሳስበዋል። ዜናዎቹ እነዚህ ነበሩ። በኢትዮጵያ የመጀመሪያው ፊልም ሂሩት አባቷ ማን ነው በሸራተን ሆቴል ጥር 5 2014 ዓ.ም በዲጂታል መልኩ ተቀይሮ ዳግም ለእይታ በቅቷል። ይህ ከመሆኑ 57 ዓመታት በፊት ነሐሴ 21 ቀን 1957 ዓ.ም በቀድሞ የቀዳማዊ ኃይለሥላሴ ቲያትር ቤት አፄ ኃይለሥላሴ በታደሙበት ሂሩት አባቷ ማን ነው ተመረቀ። በፊልሙ ላይ ጥናት የሰራውና የአላቲኖስ ፊልም ሰሪዎች ማህበር ፕሬዚዳንት ምኒልክ መሪድ ስለ ፊልሙ ከባልደረባችን ጥበበ ስላሴ ጥጋቡ ጋር ቆይታ አድርጎ ነበር።
በታህሳስ 1957 እንደሚታወቀው ኢትዮጵያ ቴሌቪዥን ተቋቁሞ ነበረ። ብርሃኑ ዘሪሁን በአዲስ ዘመን ጋዜጣ ሂሩት አባቷ ማነው በተመረቀበት ጊዜ ላይ መጀመሪያ መጽሐፍት ነበሩ፣ ቀጥለው ሬዲዮ መጣ፣ ቴሌቪዥን ለጠቀ፣ እነሆ መጨረሻ ላይ የፊልም ስራ ምርት ውስጥ ገባን የሚል ጽሁፍ ይዞ ወጥቶ ነበር ነሐሴ 23 ቀን 1957 በአዲስ ዘመን ጋዜጣ ላይ። አርብ ነሐሴ 21 ቀን 1957 በቀዳማዊ ኃይለሥላሴ ቲያትር ቤት፣ በኢትዮጵያ ብሔራዊ ቲያትር ቤት በአሁኑ አጠራር፣ ንጉሳውያን ቤተሰቦች፣ ልዑል መርዕድ አዝማች አስፋወሰን፣ ከፍተኛ የመንግስት ሹማምንት እና ተጋባዥ በተገኙበት በከፍተኛ ድምቀት የተመረቀ ስራ ነው። ፊልሙ በተመረቀበት ጊዜ ላይ የፊልሙ ጸሐፊ የሀገር ፊልምና ማስታወቂያ ማህበር ስራ አስኪያጅ የሆኑት ኢላላ ኢብሳ አንድ ወሳኝ የሆነ ንግግር ተናግረው ነበረ። ግርማዊ ቀዳማዊ ኃይለሥላሴ ሆይ፣ በአማርኛ ቋንቋ የተዘጋጀውን የኢትዮጵያ የመጀመሪያውን ተንቀሳቃሽ ፊልም ዙፋኖ ፊት ቀርቤ ሳስመርቅ ከፍተኛ ደስታ ይሰማኛል። አንድ ሰው መስታወት ፊት ቆሞ አኗኗሩን፣ መልኩን፣ ባህሉን ለማስተካከል እንደሚችለው ሁሉ የፊልም ስራም ይሄው አይነት ተግባር ያለው ስለሆነ በ1950ዎቹ ላይ ያለውን የማህበራዊ ሕይወት በማሳየት ሴቶቻችን በቡና ቤት ውስጥ የሚያጋጥማቸውን ውጣ ውረድና ችግር ጠቁሞ በማለፍ ስህተታችንን ለማረም ያቃናል የሚል ከንጉሱ ፊት ቀርበው ካደረጉት ንግግር ባሻገር ጸሐፊው አዲስ ዘመን ጋዜጣ ላይ የፊልም ጥበብ በሚል አንድ ወሳኝ ጽሑፍም እንዲሁ ጽፈዋል።
ማናት ዋና ገጸ ባህሪዋን ወክላ የምትጫወተው?
አበበች እጅጉ የምትባል በ1950ዎቹ ላይ የሴቶች ቁንጅናን እያሸነፈች ደመግባት ያላት፣ ለትወናም ደግሞ ጥሩ አቅም ብቃት ያሳየች ተዋናይት ነበረች። እሷ መሪ ገጸ ባህሪ ይዛ ሰርታለች። ከእሷ ጋር ደግሞ አለማየሁ አሰፋ የሚባል ተዋናይም አብሮ ሰርቶ ነበር እና በጣም በሚገርምና በሚደንቅ መልኩ ሁለቱ የሂሩት አባቷ ማነው መሪ ተዋናያን ሂሩት ላይ ተዋውቀው በኋላ እጮኛሞች ሆነው ባልና ሚስትም ሆነው ነበረ። ወልደዋል፣ ከብደዋል።
አሁን እንግዲህ ሸራተን ተመርቋል። Digitalize ከተደረገ በኋላ ነው የተመረቀው።
አዎ፣ ትክክል ነው።
ጥራቱ ተመሳሳይ ነው? ምንድን ነው በ digitalization ወይም በ restoration ውስጥ ላይ ምን አስተያየት አለ?
እንግዲህ ሂሩት አባቷ ማን ነው ልማት ባንክ ጋር በጥንቃቄ ተቀምጠዋል። ስለዚህ ሲኒማ ቤቶች ውስጥ ገብተን celluloid ኡን በምንመለከተው ሰዓት ላይ የጥራት ደረጃው እጅግ ከፍ ያለ ነው። በጎ ነገር ነው ወደ ዲጂታል ቴክኖሎጂ መለወጡ። ግን ደግሞ ዲጂታል ቴክኖሎጂ ጋር ሲቀየር የተወሰነ የጥራት ደረጃው ዝቅ ብለዋል። በተለይ ሂሩት አባቷ ማነውን በቅርበት የተከታተሉት ሰዎች ዲጂታል ቴክኖሎጂ ሲደረግ celluloid ኡ ላይ ያለውን የጥራት ደረጃ ማምጣት እንዳልተቻለ ተሰምቶናል። ስለዚህ እንደገናም ቢሆን ተፈትሾ የጥራት ደረጃውን ባገናዘበ መልኩ ዲጂታል እንዲሆን ቢደረግ ጥሩ ነው ብዬ አስባለሁ።
ከዚህ በኋላ አሁን ለእይታ ይቀርባል። ምንድን ነው እቅዳቸው?
ሂሩት አባቷ ማነውን አዲስ አበባ ብቻ ሳይሆን ልዩ ልዩ ቦታዎች በመንቀሳቀስ ለማሳየት ያስባሉ። ውጭም ሀገር ለምሳሌ የፊልሙ ዳይሬክተር ሉምባሪዮስ ዩካሪየስ ግሪካዊ ናቸውና ግሪክም ሀገር ወስዶ የማሳየት እቅድ እንዳላቸው አውቃለሁ። ውጭም ሀገር በአሜሪካም እንዲሁ የፊልም እንዲታይና በዓለም አቀፍ ደረጃ የሚገኙ የፊልም ተከታታዮችና ፊልም ላይ ጥናት የሚያደርጉ የፊልም ቤተሰቦች እንዲከታተሉት፣ እንዲያዩት የማድረግ ፍላጎት አለ። Subtitle ም እንዲሁ ሰርተውለታል። ዋና ዋና ከተሞች የማሳየት ፕሮግራምም አላቸው።
አድማጮቻችን፣ ስትከታተሉ የቆያችሁት ቢቢሲ አማርኛ ነበር። ዕለታዊ የሬዲዮ ስርጭታችንን በተለያዩ አማራጮች ማግኘት ትችላላችሁ። ዘገባዎቹ